ሰላም፣ እንደምን አረፈዳችሁ። ይህ የኤጳፍራ የክርስቶስ ቤተክርስቲያን ስቱዲዮ እየተዘጋጀ የሚቀርብላችሁ ልዩ የጥያቄ እንዲሁም የመልስ ልዩ ልዩ ጉዳዮችን ይዘን የምንቀርብበት ፕሮግራማችን ነው። ባለፉት ጊዜያቶች በዚህ መርሃ ግብር በሚቀርቡት ፕሮግራሞች ላይ ያላችሁን ሀሳብ አስተያየቶቻችሁን ጽፋችሁልናል። በጣም ነው ደስ የሚለን። እኛ በምንችለው አቅም ሁሉ አቅም በፈቀደ ማህበረሰቡን ቤተክርስቲያንን ለማገልገል በተሰጠን ጸጋ በዚሁ መርሃ ግብር ላይ ስራዎቻችን ይቀጥላሉ ማለት ነው። ስለዚህ ሌላ ጊዜ እንደምናደርገው የጳፍራ የክርስቶስ ቤተክርስቲያንን YouTube channel ምናልባት እያያችሁ subscribe ያላረጋችሁ subscribe አርጋችሁት፣ like አርጋችሁ share ብታደርጉት ለሌሎች ሰዎች ተደራሽ የሚሆንበት እድል ያገኛል። ስለዚህ ሌሎች ሰዎች እንዲመለከቱት፣ እንዲጠቀሙበት የበኩላችሁን አስተዋጽኦ በዚህ አገልግሎት ድጋፍ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። የዛሬው የጥያቄና መልስ ዝግጅታችን ተሰናድቶ ቀርቦልኛል። ለእነዚህን ጥያቄዎች እመልሳለሁ። ስመልስ ምናልባት ጥያቄውን የጠየቁ ሰዎች ብቻ ጋር ደርሶ ለነሱ መልስ እንዲሆን ብቻ ሳይሆን በዚህ ዙሪያ ያሉ ጥያቄዎችንም በጋራ ሰዎች መልስ እንዲሆናቸውና እንዲማሩበት በሚያስችል ሁኔታ ለመመለስ ሙከራ አድርጋለሁ። አብራችሁን ቆይታ እንድታደርጉ ጋብዛችኋለሁ። ሰላም ፓስተር ቸሪ፣ አንድ ጥያቄ ለመጠየቅ ፈልጌ ነበረ። ፍቅረኛ አለችኝ። ስለ ባለፈው ታሪኳ በእኔ አስገዳጅነት ነገረችኝ። ስንት ሰዎችም ጋራ ወሲብ እንደፈጸመች እንኳ ሳይቀር ነገረችኝ። አሁን ላይ ከኔ ጋራ በጣም ነው የምንዋደደው። ነገር ግን ያለፈው ታሪኳ እየረበሸኝ ይገኛለሁ። ምን ትመክረኛለህ? ከስንት ሰዎች ጋራ ወሲብ እንደፈጸመች ነገረችኝ። እንደዚህ አይነት ችግሮች የብዙ ሰዎች ችግር ነው። By the way ይሄን ጥያቄ የጠየቀ ጠያቂያችን ይሄን ጥያቄ የብዙ ወንዶች ችግር ነው ሳይሏቸው ያለ ዝግጅት ያለ አቅማቸው ማይሆን ጥያቄ ጠይቁና ልክ ጥያቄውን መልስ እንደሚቋቋምና የጥያቄውን መልስ ተቀብሎ ቀጣይ ህይወትን መስራት እንደሚችል ሰው የሚያደርጋቸው በጣም ብዙ ወጣቶችና ወንዶች አሉ እና ይሄ ጥያቄያችን ከዚህ የተለየ አይደለም። ብዙ ወንዶች ከማን ጋር ነበር መጀመሪያ ወሲብ የፈጸምሽው? ድንግልናሽን ማን ነበር የወሰደው? ከንገሪ it's okay ችግር የለም ካሉ በኋላ ደማቸው የሚፈላ ያለፈ ታሪክ እያነሱ የሚረበሹ ሰዎች እንዳሉ ይታወቃል። አሁን ይህን ሳነሳ ብዙ ሰዎች እንደሚነኩ አውቃለሁ። ስለዚህ ይሄ ጥያቄያችን ልክ እንደዛ ነው። ያለ አቅሙ ይሄን ጥያቄ ጠየቀ። ይሄን ጥያቄ መልስ ደግሞ ማስተናገድ አልቻልክም። ስለዚህ ምንድን ነው የምትለኝ ፓስተር ቸሬ ካልከኝ ጌታን ተቀበል። ጌታን አውቃለሁ ካልክ ራሱ ጌታን ተቀበል እንደ አዲስ። ምክንያቱም እንደዚህ አይነት ችግሮችን መልስ መስጠት የምንችለው የተቀበልነው ምሕረት ካለን ነው ምሕረት መስጠት የምንችለው። የተቀበልነው ፍቅር ካለ ነው ፍቅር መስጠት የምንችለው። ስለዚህ ጌታን ሰው ከተቀበለ ከጌታ የተቀበለው ምሕረት አለ ማለት ነው። ከጌታ የተቀበልነው ምሕረት ደግሞ ሌሎች ሰዎች መስጠት እንችላለን ማለት ነው። ይቅርታ ለመስጠት ይቅርታ መቀበል ስለሚያስፈልግ ማለት ነው። ስለዚህ ይቅርታውን ተቀበል፣ ከዛ ስጣት። ከዛ ውጪ ሌላ ምንም የምታደርገው ነገር የለም። ያለፈን ታሪክ መቀየር የሚችል ኃይል የለም። ያለፈን ታሪክ ማስተካከል የሚችል ጉልበተኛ የለም። ያለፈን ታሪክ ማስተካከልም መቀየርም መለወጥም አይቻልም። ያለፈን ታሪክ ተቀብሎ መሄድ ብቻ ነው ውጤት ነው። ተቀብለን መሄድ ነው። ቀጣዩን ለማስተካከል ግን በቀጣይነት ምናልባት በአንተው ጎትጓችነት የተነገረ ከሆነ honest ናት ማለት ነው፣ ታማኝ ናት ማለት ነው። እሱን ተቀብለ በቀጣይነት ህይወትህን በተሻለ ሁኔታ ለመምራት በፍቅር፣ በምሕረት፣ በይቅርታ አንድ በመሆን አብሮ ለመቀጠል መወሰን ያስፈልጋል። ስለዚህ ጌታን መቀበል ሌሎች ሰዎች የምንሰጠው ህይወት እንዲኖረን ያደርጋል። ጌታን መቀበል ሌሎች ሰዎች የምንሰጠው ምሕረት እንዲኖረን ያደርጋል። ጌታን መቀበል ሌሎች ሰዎች የምንሰጠው ቦታ እንዲኖረን ያደርጋል። ካልተቀበልን ግን መስጠት አንችልም። ምናልባት እንደዚህ በጣም የምትታመም ሰው በጣም ብዙ ምሕረት የተቀበልክ ሰው ልትሆን ትችላለህ። ብዙ ይቅርታ የተቀበልክ ሰው ልትሆን ትችላለህ። ያለፈ ነገርን ያነሳብህ አምላክ የለም። ካላነሳብህ አንተም አታንሳ። ወደፊት ነው ህይወት ያለው እና ማናችሁም በዚህ ጥያቄ ዙሪያ ያላችሁ ስጋት ያላችሁ ሰዎች ያለፈ ታሪክ መቀየር አይችልም። ያለፈ ታሪክ መቀየር ስለማይችል መቀበልና ቀጣዩን ጥሩ ለማድረግ ዛሬ ምን ይዛችኋል ነው። ዛሬ ላይ ደግሞ የተቀበላችሁት ምሕረት ካለ ብቻ ነው ቀጣይ ህይወታችሁ ጥሩ መሆን የሚችለው።
በሁለተኛ ደረጃ ጥያቄ ደግሞ አለ። ጥያቄያችን እንደዚህ ይላል። ባሌን በጣም ወደዋለሁ፣ ነገር ግን ልጅ አልወለድንም። ይህም ሆኖ ግን ለበርካታ ዓመታት አንተ ትብስ አንቺ ትብስ እየተባባልን ስንኖር ነበር። አሁን ግን እሱ ከሌላ ወለደ። መውለድ ብቻ አይደለም፣ እንደገና በልጁ ምክንያት እያለ ከእናቷ ጋር ይገናኛል። እኔ ምን ላድርግ? ለምን አንፋታም የሚለውን ያንተን ትምህርት ተማርኩ። አሁን ምን ልወስን የሚል ጥያቄ ጠይቃናለች ይቼ ጠያቂያችን። እንግዲህ እኔ በመጀመሪያ የምክር አገልግሎት መውሰድ ይኖርባችኋል ሁለታችሁ። በመቀጠል እያልሽ ያለሽው ከሌላ ወልዷል ነው። ከሌላ ወልዶ ደግሞ ከእናቱ ጋር በልጁ ምክንያት ይገናኛል ነው እያልሽ ነው ያለሽው ጠያቂያችን። ይሄን ጉዳይ እንግዲህ ቁጭ ብለን ምክር አገልግሎት ያስፈልገዋል ያልኩበት ዋናው ምክንያት አሁን ያላችሁበትን ሁኔታ ከሁለታችሁም መስማት የተፈጠረውን ነገር መረዳት ስለሚያስፈልግ፣ በቀጣይ አብራችሁ መኖር የምትፈልጉ ከሆነ እንዴት መታከም እንዴት መሰራት እንዳለበት ቤቱ እንድታውቁ ነው። በሁለተኛ ደረጃ ልጁን መርዳት አለበት። ልጁን ለመርዳት ደግሞ ከእናቱ ጋር መገናኘቱ ግድ ግድ ይላል። ሲገናኝ እንዴት ይገናኝ፣ እንዴት አይነት ግንኙነት ነው በእነሱ መካከል መኖር ያለበት የሚለው ነገር ጥንቃቄ የሚፈልግ ነገር ነው። ስለዚህ ልጁን የትኛውም ሰው ዛሬ በዚህ አጋጣሚ ልጅ ካስወለዱ በኋላ ልጆችን የማይረዱ በተለያየ ስፍራ ያሉ ብዙ ወንዶች አሉ። ይሄ ተገቢ አይደለም። አንድን ሴት በዛ በህይወታቸው ያደረጋችሁት ነገር ሳያንስ እንደገና ደግሞ በልጆቻቸው መከራ ውስጥ ከታችሁ በተለያየ ቦታ ተቀምጣችሁ በግዴለሽነት የወለዳችሁትን ልጅ የማትረዱ ሰዎች ትክክል አይደለም። ስለዚህ ልጆች መረዳት አለባቸው። አንቺ ጠያቂያችን እያልሽ ያለሽው ልጅ መረዳት የለበትም ነው። ልጅ ለመረዳትስ ደግሞ ከማን ጋር ነው መገናኘት ያለበት? እንዴት ይገናኝ ነው እንጂ መነጋገር። ለዚህ ነው አየሽ ምክር አገልግሎት ያስፈልጋል ያልኩት። ያስወለዳችሁ ሰዎች ልጆቻችሁን መርዳት አለባችሁ። ሌላ ከወላጆቻቸው ጋር ምንም ግንኙነት ከሌላችሁ እርዳታውን ሚስቶቻችሁ በሚያውቁት ሁኔታ ንጹህ በሆነ ሁኔታ እነዚህ የተወለዱ ልጆች መረዳት አለባቸው። ስለዚህ ምናልባት እንደዚህ አይነት ፈቃደኝነት የሌለበት ሁኔታ ካለ ሳትወጂ በግድሽ ይሄ ሰው ተደብቆ መገናኘቱ አይቀርም። ይሄ የተወለደው ልጅ ለአንቺ እንጂ ባዳ ለሱ እኮ ልጁ ነው። ስለዚህ ያንን ልጅ መርዳት ለማገዝ መሄድ ያለበትን ርቀት ይሄዳል ተደብቆ ማለት ነው። ስለዚህ ተደብቆ ምንም ማድረግ እንዳይችል የሁለታችሁ ግንኙነት ምን መምሰል እንዳለበት ለዚህ ነው ምክር የሚያስፈልገው። ስለዚህ ቁጭ ብላችሁ ምክር አገልግሎት መውሰድ ያስፈልጋል። አይ ደግሞ በድብቅ ምናልባት ከዚህ ከወለደላት ሴት ጋር ግንኙነት እያደረገ ከቤቱ ጎን ለጎን አስኬዳለሁ የሚል ከሆነም ለመወሰን እንድንችል መመከር ያስፈልጋል። ስለዚህ ይህንን የምክር አገልግሎት ማግኘት የምትችሉበትን እድል ፍጠሩ፣ ተመከሩ። አይ ብሎ የሚሄድ ከሆነ ግን ምርጫ መስጠት ያስፈልጋል ማለት ነው። ፍቅራችሁ አብራችሁ ያሳለፋችሁት ጥሩውን ቀን በማሰብ ነው ይሄን የምለው። እንዋደድ ነበር፣ አንተ ትብስ እኔ ትብስ ተባብለን ኖረን ነበር የሚል ጥያቄ ስለጠየቅሽ ነው ጥያቄያችን። ስለዚህ ቁጭ ብላችሁ የምክር አገልግሎት ውሰዱ። የተወለደ ልጅ መረዳት አለበት። ስለዚህ በዚህ አጋጣሚ በተለያየ ስፍራ ይሄንን የመስማት የማየት እድል ያገኛችሁ በልዩ ልዩ ስፍራ ልጅ አስወልዳችሁ ተደብቃችሁ የምትኖሩ ሰዎች ትክክል አይደለም። ከሰራችሁት ኃጢአት በላይ አሁን የምትሰሩት ግፍ ህይወትን ዋጋ እንደሚያስከፍላችሁ ማወቅ አለባችሁ። ስለዚህ ልጆቻችሁን እርዱ። ያላችሁን ሁኔታ ግልጽ አድርጉ። ከሚስቶቻችሁ ጋር ተነጋገሩ፣ ንስሐ ግቡ፣ ሀሳባችሁን አስተካክሉ። ከዛ በኋላ ያለው ነገር ልጆች ዋጋ መክፈል የለባቸውም። ሌላ ለነጋችሁ መጥፎ ዘር በቤታችሁ ውስጥ ላለው ነገር ዘር እየዘራችሁ ስለሆነ የምትሄዱት እሱን በማስተዋል በጥንቃቄ እንድታስተካክሉ በዚህ አጋጣሚ ለመናገር ሞክራለሁ። ከዚህ የተለየ ነገር ለማለት አሁን በዚህ በአሁን ሚዲያ ላይ አልችልም። ብትመጡና የምክር አገልግሎት ብትወስዱ ግን ተጠቃሚ ነው የምትሆኑት። ሁለተኛው ይሄን ይመስላል። በሶስተኛ ደረጃ የተጠየቀን ጥያቄ ደግሞ እንመልሳለን ማለት ነው። ሶስተኛ ጥያቄ፣ ፓስተር ባል ከሞተ በኋላ አግቡ ስትል በአንድ ትምህርትህ ላይ ሰምቻለሁ። ታዲያ እሺ ባል ቢሞትና ሚስት ልጆች ካሏት ምን ታድርግ? ሚስት ልጆች ካሏት ምን ታድርግ? ታግባ። ያው ታግባ እኮ ነው ያልኩት። እምነት ያለው ሰው ትፈልግና ታግባ እኮ ነው ያልኩት። ምን አይነት ሰው ታግባ? እንዴት ታግባ? ታዲያ ባል የሞተባት እኮ ሚስት ሁሉ ልጅ አልባ አይደለችም። ልጆች ያሏት እናት ናት ታግባ እያልኩ ያለሁት። ሚስት ከነበረች ባሏን ካጣች በኋላ በሞት ካጣች በኋላ ብቻዋን ዋጋ መክፈል የለባትም። መጽሐፍ ቅዱስ ስለሚፈቅድላት አማኝ ይሁን እንጂ ባል እንድታገባ ስለሚያስተምር እሱን ነው እያልኩ ያለሁት። ስለዚህ መልሱ ታግባ ነው። ግን ማንን ታግባ፣ እንዴት ታግባ የሚለው ነገር ላይ ምናልባት እንደሱ ከሆነ ጥያቄ የዚህን ጥያቄ የጠየቀ ሰው ሀሳብ ሚስት ልጆች ያሏት ባል አሁን ሞቶ ወይ ደግሞ በሕይወት የሌለበት ሁኔታ ያለችበት ሁኔታ ላይ ያለች ሴት የምታገባው ሰው እሷ የምትወደው እሱ የሚወዳት ብቻ አይደለም፣ ልጆቿን የሚወድ ልጆቿን የሚቀበል መሆኑን ማረጋገጥ ያስፈልጋል። ልጆቿን ስቃይ ውስጥ እንደዛ እንዳትገባ እሷን የሚቀበላት ብቻ ሳይሆን እሷን ከነ ልጆቿ መቀበል የሚችል መሆኑን እርግጠኛ መሆን አለባት። ስለዚህ ልጆቻችሁን ከባል ከሞተባችሁ በኋላ ልጆቻችሁን ደብቃችሁ relationship ውስጥ ምናምን አትግቡ። ያላችሁበትን reality ማስረዳት በጣም ጥሩ ነው። እንደተገናኛችሁ ቶሎ እንደውም date ማድረግ ስትጀምሩ መጀመሪያ ማድረግ ያለባችሁ እሱን ነው። እናንተ value የምታደርጉት እናንተ ዋጋ የምትሰጡት ምን እንደሆነ መንገር ያስፈልጋል። ልጆቻችሁን መቀበል የሚችል እናንተ በምትወዱበት መጠን ልክ ልጆቻችሁን መውደድ የሚችልላችሁን ሰው የእናንተ ምርጫ መሆን ያለበት ከጾታው የተለየ መሆኑ ከእናንተ የተለየ መሆኑ ባሻገር ለልጆቻችሁ መልካም አባት ተቀባይ መሆኑን ማረጋገጥ ያስፈልጋል። ስለዚህ ልጆች ካሏት ታግባ። የምታገባው ግን ልጆቿን መቀበል የሚችል ሰው ቢሆን ጥሩ ነው ለማለት ነው። እሺ፣ በመቀጠል ሌላውን ጥያቄ ደግሞ መልሳለሁ። ሰላም ፓስተር፣ ሁሌም ትምህርትህን አዳምጣለሁ። በምታስተምራቸው መርሆች ለመኖር ብዙ ሞከርኩ፣ ግን አልቻልኩ። አሁን ላይ ደግሞ መኖር ሰለቸኝ፣ አቃተኝ፣ ደከመኝ። ኃጢአቴ ምን እንደሆነ ማወቅ አቃተኝ። እግዚአብሔር በጣም ብዙ ነገር ያደርግልኛል። ሲያደርግልኝ ደግሞ ጊዜ አይወስድም። የተሸከምኩትን ሸክም ሊያላቅቅልኝ አልፈቀደም ይሆን? እኔን ደከመኝ፣ ምን ትመክረኛለህ? ይላል። እንግዲህ ይሄ ጠያቂያችን ብዙ ሞከርኩ፣ በመርህ ለመኖር ብዙ ሞከርኩ፣ ግን አልቻልኩም ነው የሚለው። በመርህ ለመኖር ሰው ከወሰነ በመርህ መኖር ስንወስን ውጤት አንመርጥም። ምናልባት ውጤት መርጠህ ከሆነ ወይም ተመልካቻችን ጠያቂያችን ሴት ይሁን ወንድ ግልጽ አይደለም። ውጤት መርጣችሁ በመርህ የምትኖሩ ከሆነ አይሆንም። በመርህ በቃ መርህ ነው የምትመርጡት። መርሁ የሚሰጣችሁን ውጤት መምረጥ አትችሉም። ውጤቱን ለመቀበል ready መሆን በመጀመሪያ የምንመርጠው መርህ የሚሰጠንን ነገር የምናፈራውን ነገር ጥግ ድረስ አስበንና አይተን ነው በመርህ ለመኖር የምንወስነው። የመርህ ሰዎች ስንሆን መርህ አይጣስም። በቃ በዛ በመርህ ስንሄድ የሚመጣውን ውጤትም አብረን ለመቀበል ስንወስን ነው ጥሩ የሚሆነው። ምናልባት ይሄ ጠያቂያችን ግን ሳስበው በመርህ አንተ የምታስተምረው መርህ ወስጄ ለመኖር ወሰንኩኝ፣ ከዛ አልቻልኩኝም። ምኑን ነው ያልቻልከው? በመርህ ለመኖር ወስኛለሁ፣ ከዛ አልቻልኩም ማለት ነው። በመርህ ለመኖር ስንወስን መርህ የሚሰጠንን ውጤት አብረን እንቀበላለን ማለት ነው። እኔ ግን ዝም ብዬ ሳስበው ይሄ ጠያቂያችን እግዚአብሔር ያው የሚያደርግልኝ ነገር አለ፣ እኔ አቃተኝ፣ እኔ ደከመኝ ምናምን ይላል። እግዚአብሔር የሚፈልገው እንደዚህ አይነት ደካማ ሰው ነው። እኔ ለዚህም ሰው ምናልባት መጀመሪያ አካባቢ የተጠየቀ ጥያቄን መልስ ሳይገባው የሚቀር አይመስለኝም። ጌታን መቀበል ያስፈልጋል። ምክንያቱም የምንኖረው በእግዚአብሔር ጸጋ ነው። አሁን ይሄንን ተሸከምኩት፣ ደከመኝ፣ አቃተኝ፣ ሰለቸኝ ምናምን የምትሉ ሰዎች ጌታ ኢየሱስ ክርስቶስ ማቴዎስ 11:28 ላይ እኮ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ደግሞ አሳርፋችኋለሁ ነው የሚለው። ስለዚህ ጌታ የሚፈልገው እንደዚህ አይነት ደካማ ሰዎች ናቸው። አቅም ያጡ ሰዎች ናቸው። በጣም የሚፍገመገሙ ሰዎች ናቸው። ሸክም የከበደባቸውን ሰዎች ነው የሚፈልገው። ስለዚህ ምናልባት ይህንን ሸክም ይዘህ ወደ ጌታ ወይም ወደ ጌታ እንድትመጪ ወይም እንድትመጣ ነው ምጋብዝህ። በጣም ደከመኝ እኮ የደከመውን ሰው ነው ጌታ የሚፈልገው። ጌታ ጋር መተን ማረፍ አለብን። አሁን እንደዚህ አይነት ቅብዝብዝ የሚሉ ሰዎች በራሳቸው መርህም ይሁን ምንም ይመርጡና ውጤትም አብረው መርጠው ነው እዚህ ውስጥ የሚገቡት። እነሱ ራሳቸው የፈለጉት ውጤት ካልመጣ ሁሌ እንደደከሙ ነው። የሚያስቡት ነገር ባለመኖሩ ባለመሆኑ ሁሌ እየተሰቃዩ ነው የሚኖሩት። ምክንያቱም ማንም ሰው ውጤቱን መምረጥ አይችልም። መምረጥ የሚችለው መንገዱን ነው። መምረጥ የሚችለው መርሆን ነው። መምረጥ የሚችለው ውሳኔውን ነው፣ ትምህርቱን ነው መምረጥ የሚችለው። የሚያመጣለትን ውጤት ግን መምረጥ አይችልም። ስለዚህ እኔ ጌታን ብትቀበል ከድካም የሚገላግል እረፍት የሚሰጥ ሰላም የሚሰጥ ክርስቶስ ነው። በቃ አንድ ጊዜ ህይወታችንን ለጌታ ከሰጠን በኋላ መልስ የለውም። በቃ እሱ እንዳደረገን ለመሆን እሱ እንዳኖረን ለመኖር መወሰን ማለት ነው። ጌታን መቀበል ማለት የእኛን ድካም ለሱ ሰጥተን እኛ በሱ ብርታትና በሱ አቅም፣ በሱ ጸጋ፣ በሱ ጉልበት፣ በሱ ጸጋ ለመኖር መወሰን ማለት ነው። ስለዚህ እናንተ ደካሞች ኑ ወደ እኔ፣ እኔ ደግሞ አሳርፋችኋለሁ ነው የሚለው። እና ምናልባት መርህም ጀምሬ የነበር ትምህርትን ሰምቼ ከዛ አቃተኝ ምናምን የምትል ሰው ጸጋ ያስፈልገዋል። የእግዚአብሔርን ነገር ለመኖር በራስ የምንችለው አይደለም፣ በእግዚአብሔር ጸጋ የሚኖር ስለሆነ ጠጋ ብለን የእግዚአብሔርን ጸጋ መቀበል ያስፈልገናል። ለዚህ ነው መጽሐፍ ሲናገር በዕብራውያን ምዕራፍ 4 ቁጥር 14 ላይ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ስላለን ጸንተን ሃይማኖታችንን እንጠብቅ፣ ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው፣ በድካማችን ሊራራ የማይችል ሊቀ ካህን የለንም። ስለዚህ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ በእምነት ወደ ጸጋ ዙፋኑ እንቅረብ ነው የሚለውና በእምነት ወደ እግዚአብሔር ጸጋ ብትቀርብ ከዚህ ድካም፣ ከዚህ ግራ መጋባት፣ ከዚህ መሰላቸት ውስጥ የሚያወጣ የእግዚአብሔር ጸጋ አለ እና እኔ የምጋብዝህ የእግዚአብሔርን ጸጋ ነው። አመሰግናለሁ። እሺ፣ ይሄ የመጨረሻው መሰለኝ። ይህን የመጨረሻ ጥያቄ እንመልስና እንጨርሳለን። እንዴት ነክ ፓስተር ቸሬ? እኔና ባሌ የ17 ዓመት ህጋዊ ጋብቻና ሁለት ልጆች አሉ። እኔ ፕሮቴስታንት፣ እሱ የኦርቶዶክስ ሃይማኖት ተከታይ ነን። ነገር ግን ከአንድ ወር በፊት ስልኩ ላይ ስናይ ከሴቶች ጋር የወሰለተበትን የራቁት ፎቶዎችና ብልቶቻቸውን ያነሳበትን ፎቶዎች ተመለከትን። በሽማግሌዎች ፊት አናገርኩት። ታዲያ ያኔ ከጓደኞቼ ሚስቶች ጋር ሳይቀር እንደሚወሰልት ተናግሮ ይቅርታ ጠየቀኝ። መጽሐፍ ቅዱስ ይዞ ከዚህ በኋላ አይደገመኝም ብሎ ማለልኝ። እኔ ግን አሁንም ምንም ሰላም አልተሰማኝም። ምን ማድረግ አለብኝ? እንደዚህ አይነት ችግሮች ብዙ ጊዜ confess ሲደረጉ ወይም ሰዎች ሲያዙ ተይዘው ሲያምኑ ሰዎቹ ከችግር ወጡ ማለት አይደለም። አሁን ይሄ ብዙ ሰዎች ቤት የማየው በዚህ አገልግሎት የሚያገኘሁት በርካታ የብዙ ሰዎች ጥያቄና ብዙ ሰው confused የሚሆንበት ነገር ነው። ሰው ስለተያዘ፣ ሰው ስላመነ፣ ያደረገውን ስለተናገረ ካለበት አመል፣ ካለበት ችግር፣ ካለበት ሴሰኝነት፣ ካለበት ሱስ ይወጣል ማለት አይደለም። አሁን የብዙ ሰው ችግር ይሄ ነው። እሺ አገኘሽው፣ ሲወሰልት የነበረበት ማስረጃ ተያዘ። ስላገኘሽው ነው የያዝሽው፣ ማስረጃ ያዝሽ፣ አገኘሽ። ከዛ በሽማግሌዎች ፊት confess ተናገረ፣ አመነ እና እንዴት ነው የሚድነው? አንድ ሰው በሽታው ተገኘ ማለት ዳነ ነው እንዴ? ይሄ ሰው ምንድን ነው የተደረገለት? ከዛ በኋላ ሕክምና ምንድን ነው የተደረገለት? Treatment ባለሙያ አግኝቶት ነበር ወይ? ለምንድን ነው እዚህ ውስጥ የገባው የሚል ነገር ተሰርቷል ወይ? ከገባበት ነገር ውስጥ እንዲወጣ ምን ተደረገ የሚለው መልስ ማግኘት አለበት። ስለዚህ የብዙ ሰዎች ችግር አንድን ሰው ከነችግሩ አግኝተው በቃ ፊት ለፊት እጅ ከፍንጅ ያዝኩት ተብሎ ሲያለቅስ ከችግር ውስጥ የወጣ ስለሚመስለን ከዛ ደግሞ መልሰን እዛው ስናገኘው surprise እንሆናለን። ይሄ ትክክል አይደለም። አልዳነም፣ በቃ አልዳነም። በሽተኛነቱን ነው እንጂ ያገኘሽው ጤና የሚያገኝበትን መድኃኒት አልተሰጠውም። ጤና ሊያገኝ የሚችልበት መድኃኒት ደግሞ counseling ነው። የተለያዩ session ኦች አሉ። መማር ካለበት ይማር አለበት። ጸሎት የሚያስፈልገው ጸሎት፣ ጸበል የሚያስፈልገው ጸበል፣ ትምህርት የሚያስፈልገው ትምህርት ነው የሚሰጠው። ምንድን ነው የተደረገለት ይሄ ሰው? ችግር ውስጥ መኖሩን አወቃችሁና ታገኛችሁ ማለት እኮ ከችግር ይወጣል ማለት አይደለም። ምን ተደረገ? ምን ቀየረ? አንድ ሰው የሚያደርገው ነገር እንዲቀየር የምትፈልጉ ከሆነ የምታዳምጡኝም የምታዩኝ በዚህ አጋጣሚ የተለያየ ችግር የምታደርጉት ነገር፣ የሚደረገው ነገር ጥያቄ የፈጠረባችሁ፣ የሚደረገው ነገር ያሰለቻችሁ፣ የሚደረገው ነገር በጣም ያዛጋችሁ ሰዎች ካላችሁ የሚደረገው ነገር በሙሉ ሰው የሚያውቀው የሚያስበው ውጤት መሆኑን ማወቅ አለብን። ስለዚህ ከሚያደርገው ነገር ውስጥ ሰው መውጣት የሚችለው የሚያውቀው ነገር ሲቀየር ነው። ሰው የሚያውቀው ነገር ካልተቀየረ የሚያስበው አይቀየርም። የሚያስበው ካልተቀየረ ደግሞ የሚያደርገው ነገር አይቀየርም። ስለዚህ ይሄ ሰው እውቀቱ ካልተቀየረ ሀሳቡ አይቀየርም። ሀሳቡ ካልተቀየረ ደግሞ ድርጊቱ አይቀየርም። ስለዚህ መሰረታዊ የሆነ ከ foundation ጀምሮ መሰራት ያለበት ነገር አለ። ስለዚህ በልዩ ልዩ ችግር ውስጥ ያሉ በዛው በጣም የዛሉና የደከሙ ሰዎች አሉ። ስለተገኙና ስላለቀሱ ብቻ ይሄው ድጋሚም ይሄው ድጋሚም እያለ አንደኛ በዚህ ድግግሞሽ ኃጢአት ውስጥ ያሉ ሰዎች ኃይለኛ ተስፋ መቁረጥ ውስጥ ሊገቡ የሚችሉበት እድል ነው የሚፈጥረው። የሰው በሽተኛነትን ማወቅ እኮ መድኃኒት አይደለም። እዛ በሽታ ውስጥ ምን ከተተው፣ መድኃኒት ውስጥ ምንድን ነው የሚለው ነገር መልስ ማግኘት አለበት።
ስለዚህ የዚህ ሰው እውቀቱ አልተቀየረም። እውቀቱ ስላልተቀየረ ሀሳቡ አይቀየርም። ሀሳቡ ካልተቀየረ ደግሞ ድርጊቱ አይቀየርም። ስለዚህ ድርጊቱን ነው ያገኛችሁት። ድርጊት ሁል ጊዜ ውጤት ነው። የምን ውጤት? የእውቀት የሀሳብ ውጤት ነው። ስለዚህ ድርጊቱን ካገኘን በጣም ጥሩ ነው። በቃ ድርጊቱን እንደዛ ሰው እንዲያደርግ የሚያደርገው ነገር አለ ማለት ነው። በቃ የሚያስበው ነገር አለ ማለት ነው። ያንን የሚያስበውን ሀሳብ የሰጠው ደግሞ እውቀት አለ። ስለዚህ መሰረት ችግሩ ካልተፈወሰ በ painkiller ፓራስታሞል እየሰጡ ለጊዜው ማስታመም በቃ ለቅሶ ምናምን ፓራስታሞል ነው። በቤት ውስጥ ሰፈር ሽማግሌ መንደር ምናምን እናት አባት ገብቶ የሆነ የሚደረገው ነገር ፓራስታሞል ነው። ሰውየውን በዘላቂነት ከችግር አያወጣው። ከችግር የሚያወጣው የሚያውቀውና የሚያስበው ነገር ነው። ስለዚህ እዚህ ላይ መሰራት አለበት ጠያቂያችን። ስለዚህ በተደጋጋሚ ልታገኙ ትችያለሽ። በተደጋጋሚ ከዚህም በኋላ ሊኖር ይችላል። ሰው አልጋ ላይ ያለን ሰው በሽታው ምን እንደሆነ ስላወቅን ከአልጋው አይነሳም። ምን ወሰደ መድኃኒት፣ ምን ተደረገለት የሚለው ነገር ጥያቄው ይሄ ነው መልሱ የሚሆነው። እና ምናልባት በዚህ አይነት ችግር ውስጥ ያላችሁ ሰዎች፣ በድግግሞሽ ኃጢአት በጣም የምትሰቃዩ፣ በቃ እዛው ውሃ ቅዳ ውሃ መልስ የሆነባችሁ ሰዎች፣ ውሃ ቅዳ ውሃ መልስ የሚያደርግባችሁ ነገር የምታውቁትና የምታስቡት ስለሆነ እውቀት ላይ ማስተካከያ ብታደርጉ የተሻለ ነው የሚሆነው። እንግዲህ የዛሬውን ጥያቄ እነዚህን ይመስላሉ። በዚህ ጥያቄም ይሁን በሌሎች ጥያቄዎች ጥያቄ ያላችሁ ሰዎች ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ጻፉልን። የዛሬውን መልስ በዚህ መልክ አቅርቤዋለሁ። አመሰግናለሁ ከኔ ጋር ስለነበራችሁ። መግቢያ ላይ እንደነገርኳችሁ ይህ ከኤጳፍራ የክርስቶስ ቤተክርስቲያን የስቱዲዮ የሚተላለፍላችሁ የጥያቄና መልስ ዝግጅታችን ነበረ። አብራችሁን ስለቆያችሁ፣ subscribe ስላረጋችሁን፣ share ስላረጋችሁ፣ like ስላረጋችሁ፣ ለሌሎች ሰዎች እንዲደርስ ምክንያት እየሆናችሁ ስለሆነ በጣም ነው የማመሰግነው። ቅድም እንደነገርኳችሁ ደግሞ ፓስተር ቸርነት በላይ የሚል የዩቲዩብ ቻናል አለ። በዛ ደግሞ ላይ እናንተም የበኩላችሁን አስተዋጽኦ እንድታደርጉ፣ like፣ share እንድታደርጉ፣ subscribe እንድታደርጉ፣ ሌሎች ሰዎች ጋር እንዲደርስ። ለመጀመሪያ ጊዜ ነው በእኔ ስም ይሄ account የሚከፈተው። በእኔ ስም ምንም አይነት ዩቲዩብ ቻናል ኖሮ አያውቅም። ቲክቶክም ኖሮ አያውቅም። በእኔ ስም ምንም ነገር የለም። ያለው እስከዛሬ ድረስ በኤጳፍራ የክርስቶስ ቤተክርስቲያን ዩቲዩብ ቻናል የሚቀርበውና በኤጳፍራ የክርስቶስ ቤተክርስቲያን ቲክቶክ ላይ የሚቀርበው ፕሮግራም ብቻ ነው የእኔ ፕሮግራሞች። አሁን የኤጳፍራ ክርስቶስ ቤተክርስቲያን ጎን ለጎን የተለያዩ ጉዳዮች እዛኛው ጋር መቅረብ የማይችሉት ሀሳቦችና ትምህርቶች የሚቀርቡበት የፓስተር ቸርነት በላይ የሚል ዩቲዩብ ቻናል ተከፍቷል። እሱን አብራችሁ እንድትሆኑ ጋብዛችኋለሁ። አመሰግናለሁ።